መነጋገሪያና ርዕሰ ጉዳይ ስለሆነችው ተዋናይትና ሞዴል ሳሮን አየልኝ በይበልጥ ከምትታወቅበት አሉታዊ ማንነቷ ባሻገር ስለሷ ልናውቃቸው የሚገቡ ሶስት መሰረታዊ መልካም ጎኖቿ ልነግራችሁ ወደናል። ብዙዎቻችን በጥቂት ስራዎቿ ስለ ሳሮን ብዙ አውቀናል፣ ብዙ ብለናል። በተለይ ማህበራዊ ሚዲያዎች በጥቂት ጊዜያት ከዝናው ማማ ላይ እንድትቀመጥ ምክንያቱ ነዋታል። ሳሮን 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 የሚለው የማህበራዊ ሚዲያው ጩኸት ይቺ ልጅ ማናት፣ ምን ሰርታ ነው አስብሎናል። ሳሮን በዚህ ልክ በዚህ ከፍታ የዝናው ማማ ላይ ትቀመጥ እንጂ እውቅናው ከመልካም ጎኑ ይልቅ አሉታዊ ያመዝናል። በርካቶች አነጋገሯ፣ መቅበጧና መንቀዥቀጇን ብዙም የወደዱላት አይመስልም። ከሚመርቃት የሚረግማት ይበዛል። እሷ ግን ሁሉም ነገር ግድ የሚሰጣት አይመስልም። ከትላንት ስህተቷ ትማራለች ተብሎ ሲጠበቅ በነጋታው ምንም እንዳልተፈጠረ ፍልቅልቅ እያለች ያሻትን እንዳሻት ስታወራ ትደመጣለች። በቅርቡ እንኳን ከአንድ አርቲስት ነኝ ምሳሌ መሆን አለብኝ ብሎ ከሚያስብ የጥበብ ሰው በማይጠበቅ መልኩ ስትሳደብና ጸያፍ ቃሎች ካፏ ሲፈልቁ ይስተዋላሉ። ስልክ እየደወሉ የሚተናኩሷትንና የሚመላለሷትን ሁሉ እንደ አንድ ኃላፊነት እንደሚሰማው አርቲስት ንቃ መተው ሲገባት ከሷ በማይጠበቁ የወረዱ ቃላት ስትሰዳደብም ትደመጣለች። ሳሮን አኩኩሉ በሚለው ቪዲዮ ክሊፕ ላይ አለባበሷና ሁኔታዋ ያልጣማቸው ሰዎች እንዲህ አይነት አለባበስና ሜካፕ መጠቀም አልነበረብሽም በማለት ቢወቅሷትም እሷ ግን ታዲያ የዋና ገንዳ ውስጥ ምን ለብሼ ልግባ? አንዳንዴ መውቀስ ስላለባችሁ ብቻ ሰውን አትውቀሱ። ያደረግኩት ነገር ምንም የተለየ ነገር የለውም። ትላንትም ሲደረግ የነበረ ዛሬም የሚደረግ ወደፊትም የሚደረግ ተራ ነገር ነው። ወቀሳችሁ አግባብ ሆኖ ባገኘው ኑሮ ሂሴን ዋጥ አድርጌ ለማስተካከል እሞክር ነበር። ነገር ግን እንደዛ አይደለም። እንዲሁም መውቀስ ስለሚቀናችሁ ነው የወቀሳችሁኝ በማለት ለነገሩ ግድ እንደማይሰጣት ትናገራለች። ሳሮን ከዚህ ውጭም ፊልም ስትሰሪ የመሳሳምና የመተቃቀፍ ትዕይንት ቢኖረው ትሳሳሚያለሽ ወይ ተብላ ተጠይቃ እኔ ስራዬን አከብራለሁ፣ ግዴታ መሳሳም ካለብኝና ከታዘዝኩ እሳሳማለሁ ስትል ትመልሳለች። ውድ የጅረት ሚዲያ ቤተሰቦች፣ በአንድ አፋፍ ላይ ስላለው የሳሮን አስገራሚና አነጋጋሪ ነገሮች ብዙ ማለት እንችላለን። ግን ስለሱ በርካቶች አውርተዋልና ብዙም ልንላችሁ አንፈልግም። እኛ ልንነግራችሁ ወደድነው በመልካሙ ጥግ ያለውን ሌላኛውን ማንነቷን ነው። ስለ ሳሮን አየልኝ ልናውቃችሁ የምትሳተፍ መሆኗን፣ እንደ ልጇ ተመላልሳ የምትጠይቃት፣ የምትንከባከባት፣ የምትረዳት፣ በፍጥነት ሕክምና እንድታገኝ የተቻላትን ሁሉ የምታደርግላት፣ በጭንቅላት እጢ ምክንያት የምትሰቃይ ሴት ልጅ እንደምትረዳ። ብዙዎቻችን ሳሮንን ስናያት ቁም ነገር የማታውቅ፣ ጊዜዋን በዋዛ ፈዛዛ የምታሳልፍ፣ ከመልካም ጎኗ ይልቅ እንከኗ የሚጎላ አርቲስት አድርገን እናስባት ይሆናል። ግን እንደዛ ብቻ አይደለችም። ከመሳቅ ከመፍለቅለቅም ባሻገር ቁም ነገረኛ፣ ለሰው የምታዝን፣ ሰው በመርዳት የአባቷን ፈለግ መከተል የምትፈልግ። ምናልባት እዚህ ላይ ግልጽ እንዲሆንላችሁ አባቷ በእርሻ ሙያ ላይ የተሰማሩ ኢንቨስተር ሲሆኑ በጣም ብዙ ጊዜ ቤት የወደቀባቸውን ሰዎች ቤት በማደስና አስፈላጊ ቁሳቁሶችን በማሟላት፣ ከዚህም ባሻገር ድጋፍ ለሚያሻቸው ሁሉ የአቅማቸውን ድጋፍ በማድረግ የዜግነታቸውን እየተወጡ ያሉ መልካም አባት ናቸው።